ርዕሱን አያችሁት፣ ሊዘነጋ የማይገባ ተግባር ተግባር ነው፣ ግን ድንገት ሊዘነጋ ይችላል ማለት ነው። ሁሌ የሚደረግ ነገር ሆኖ ማናደርግበት ጊዜ አለ። ይሄ የምናደርገው ነገር ግን መዘንጋት የለበትም የሚል ትርጉም ነው ያለው። ይህንን መልእክት ካዘጋጀው ቆይቻለሁ፣ ግን ከትላንትና ይልቅ ዛሬ ደግሞ በጣም ስጠጋው የበለጠ ገባኝ። እንዲሁ በአንድ ወቅት የተደረገ ታሪክ አይደለም። መቼም መጽሐፍ ቅዱስ ለትምህርታችን ተጽፏል አይደለም? በዚህ በስንትና ስንት መቶ ዓመት የተደረገውን ታሪክ አንብበንና wow ምናምን ነገር ብለን እንድንሄድበት አይደለም። ይህንን ታሪክ ለማጥናትም አይደለም የምንማረው፣ ግን ከዚህ ታሪክ ውስጥ ምንድን ነው የምንማረው የሚለውንም ልንይዘው ነው። ያም ብቻ ሳይሆን ግን ይህንን ታሪክ በጣም ብዙ ቀረብ ብላችሁ ስትመለከቱት የኛ የግል በእያንዳንዱ የህይወት እንቅስቃሴያችን የምንኖረው ህይወት ነው። የምንኖረው ህይወት ነው። በአንድም ሆነ በሌላ የአንድ ሰውዬ አንድ ነህምያ የሚባል በምርኮ ሀገር የኖረ፣ እንደውም በኖረበት በዛ በምርኮ አገር ለአለ ንጉሥ ጠጅ አሳላፊ የሆነ በጣም የቅርብ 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 ሰው። ይህን ሰውዬ ዞር ብላችሁ ብትመለከቱት የፋይናንስ ችግር የለበትም። ይህንን ሰውዬ ተጠግታችሁ ብታዩት አለ በሚባል ባለስልጣን ከዛ ይልቅ ከፍ ያለ ደረጃ ያለው ነው። እንደውም ያንን አገር ለሚመራው ሰው ዋስትና የሆነ ሰው፣ የዛ የመሪው ህይወት በእጁ ያለ ሰው፣ የመሪው ህይወት በእጁ ያለ ሰው፣ ማንኛውንም ነገር ላደርግ ቢል በመሪው ላይ ሊያደርግ የሚችል፣ እሱ ቀምሶ ለንጉሱ የሚሰጥ፣ የንጉሱ ህይወት በቀጥታም ሆነ በተዘዋዋሪ በዚህ ሰውዬ እጅ ያለ ነው። ስለዚህ ይሄ ነህምያ የሚባል safe ቦታ ነው ያለው። ምንም ነገ የኑሮ ችግር ያጋጥመኛል ብሎ የሚያስብ ሰው አይደለም። በየትኛውም አቅጣጫ በየትኛውም ሁኔታ ውስጥ ቢመጣ ይሄ ሰውዬ የሆነ ነገር ልሆን ይችል ይሆን ብሎ እየሰጋ እንዲኖር የሚያደርገው አይነት ነገር ምንም ነገር የለም። ሁሉ ነገር ሞልቶለታል። ሁሉ ነገር ተደላድሎለታል። ወይኔ ብሎ ሊሰጋበት የሚችለው አይነት ነገር ምንም ነገር የለም። አለ በሚባል በሀገሪቱ ላይ ንጉሥ የሆነ የቅርብ ሰው፣ ነገሮችን በቀላሉ ማስፈጸም የሚችል፣ በመውጣት በመግባቱ ይገጥመኛል ብሎ የሚያስበው ሊሆን ይችላል ብሎ የሚሰጋበት፣ ነገ እንዲህ ሊሆን ይችላል ብሎ የሚያሰጋው ምንም ነገር የሌለ ይህ ሰው ነው። ግን ይጠይቃል። የሚጠይቀው ነገር ግን አለ። ዛሬ የምናየው ይህንን ነው። ይጠይቃል። ለሚመለስለት መልስ እሱ ደግሞ የሚወስደውን action ይጠይቃል። የሚጠይቀውም አንድ ነገር ነው። ስለመጣበት ሀገር መቼም እርግጠኛ ነኝ በአንድም ሆነ በተለያየ አይነት ምክንያት ቢኖረንም ሁላችንም ከኖርንባት ከተወለድንባት ምድር ወደዚህ መጥተናል። ተኝተን ስንነሳ ግማሾቻችን ፌስቡክ ሊሆን ይችላል፣ ግማሾቻችን ኢሳት ሊሆን ይችላል፣ ግማሾቻችን ሌላም ሌላ ሊሆን ይችላል። ያ የመጣንባት ምድር ትዝ ይለንና እንዴት ሆነ ይሆን ብለን በሆነ አይነት አጋጣሚ ከሰዎች ጋር እንነጋገራለን። ያም ብቻ አይደለም፣ በሌላ በህይወት አጋጣሚ ሂዱና ስለምትፈልጉት መሆን ስለምታደርጉት ነገር ስለምታቅዱት ቢሆንላችሁ ብላችሁ ስለምታስቡት ነገር እንዴት ይሆን ይሆን ብላችሁ መጠየቃችሁ አይቀርም። በየትኛውም አቅጣጫ ሂዱ። ግን የምትጠይቁት ጥያቄ እንደምትጠብቁት ካልሆነ መልሱ የምትወስዱት የመጀመሪያ እርምጃ ምንድን ነው? ይሄ ነው ጥያቄ። ይህ ሰውዬ ነግሬያችኋለሁ፣ ምንም አይነት ችግር የለበት በየትኛውም አቅጣጫ። ግን ስለመጣባት ምድር ግን ወንድሞቹን ሲያገኝ ጥያቄ ጠየቀ። ጥያቄውም ይሄ ነው። የአካዝያስ ልጅ ነህምያ ቃል። በ21ኛው ዓመት ከሱሳ በተባለ ወር በሱሳ ግንብ ላለው ከወንድሞቼ አንዱ የሆነውን አናንያ ከሌሎችም ጥቂት ሰዎች ጋር ከይሁዳ መጣ።
እኔም ከምርኮ ስለተረፉት የአይሁድ ቅሬታዎች ስለ ኢየሩሳሌም ጠየቅኳቸው። ይህ ሰውዬ ልክ ሲመጡ፣ ከመጣበት ምድር ሲመጡ ሰዎች የመጀመሪያው ጥያቄ እንዴት ነው ከመጣችሁበት ሀገር እኔም ስለመጣሁባት አገር ብሎ ጠየቀ። የጠየቀው ጥያቄ የተመለሰለት መልስ ልብ የሚያርድ ነው፣ የሚያሳዝን ነው። ትናንትና የሚያውቀው ነገር አይደለም ያለው። Completely ሁሉ ነገር ተቀይሯል። የሚያስብል ነው ለጥያቄው የመጣለት መልስ። መጀመሪያ እንዳልኳችሁ የምትጠይቋቸው ብዙ አይነት የህይወት ጥያቄዎች ሊኖር ይችላል። ግን ለምትጠይቁት የመጀመሪያ ጥያቄ የሚመለስላችሁ መልስ በእናንተ ውስጥ ጎጆ ሰርቶ እናንተን የሚጎዳ ወይንም ወደ ሌላ አቅጣጫ የሚያስኬድ ነው። ለጥያቄ ወደ ትክክለኛ ቦታ የሚያስኬዳችሁ ነው። ይህ ሰውዬ ልክ ሲጠይቅ የጥያቄው መልስ ግን በጣም ልብ የሚሰብር። እነርሱም በሕይወት ተርፈው ከምርኮ ወደ አገራቸው የተመለሱ ሰዎች በታላቅ መከራና ውርደት ላይ ይገኛሉ። የኢየሩሳሌም ቅጥር ፈራርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ጠየቅኳቸው፣ እነሱም አሉኝ። ያሉት ግን በጣም የሚጎዳ ነው። ካሉት በኋላ የወሰደውን እርምጃ ይዩት። ይህንን ነገር በሰማው ጊዜ ተጨነቅኩ፣ አለቀስኩ። በሰማይ አምላክ ፊት አያሌ ቀናትን አዘንኩ፣ ጾምኩ፣ ጸለይኩ። ይህንን በሰማው ጊዜ አዘንኩኝ። ምን አገባኝ ለምን አይልም አሉ። ምክንያቱም እሱ ጋር አልደረሰም። እዛ ኖሮ የሚያስበው ግን እዚህ ነው። አንዳንዴ plane ላይ ስንወጣ ብቻችንን ነው። ብዙዎችን ግን በውስጣችን ተሸክመን እንመጣለን። በስጋ ስትታይ ግን ስንመጣ ግን ብዙዎች ለጠየቀው ጥያቄ የተመለሰለት መልስ እሱን እረፍት ነሳው፣ አስጨነቀው። ስለዚህ ሊያደርግ የሚገባው የመጀመሪያ አንድ ነገር ነው። ወደ አምላኩ ጸለየ። አያሌ ቀን ይላል። ስንት ቀን የሆነ define የተደረገ ነገር የለም። ግን እንዲህ ነው። በጣም ብዙ ቀን ምን ሆነ? አለቀሰ። በእግዚአብሔር ቤት ጸለይኩኝ። ይህ ሰውዬ የመጀመሪያውን ነገር ያደረገው በእግዚአብሔር ፊት መጸለይ ነው፣ መጾም ነው። ድርጊቱ ይህ ነው። የመፍትሄ ሁሉ ባለቤት ወደሆነ ወደ እግዚአብሔር ጮኸ፣ ጸለየ። ለምን እንዲህ ጸለየ ብዬ ሳስብ አንድ ነገር ይላል ወረድ ሲል፣ ምክንያቱም የመጀመሪያ እርምጃውን እንዲወስድ ያደረገው ወደሚጸልይበት ጌታ ማንነት እንደሚገባ የገባው ሰው፣ ወዴት መሄድ እንዳለበት የመጀመሪያው የገባው ሰው ነው። ቀጥታ ወደ ንጉሱ አይደል። ቀጥታ እንዲህ ሆነ እንዴ፣ እንዲህ ማድረግ አለብኝ ብሎ በራሱ ሊነሳሳ ያደረገው ነገር ምንም የለም። አንድ ነገር ያውቃል። ነገሮች happen ሲሆኑ ወዴት መሄድ እንዳለበት የመጀመሪያውን ያውቃል። ስለዚህ እንዲህ ተከሰተ ሲባል ምንም ቢያሳዝንም፣ ምንም ልብ ቢያርድም፣ ምንም ቢያስጨንቅም የመጀመሪያ መፍትሄ ሊገኝ ወደሚችል ወደ አምላኩ ወደ እግዚአብሔር ጸለየ። ክብር ለጌታ ይሁን። ገባው። ሲመጣ ወዴት? በዚህ ቃል ውስጥ እኔ ራሴን ነው ያየሁት። ብዙ በሕይወታችን የሚገጥሙን የምንሰማቸው ጠይቀን የምናገኘው ነገር እንደጠበቅነው ሳይሆን እንዳልጠበቅነው ሲሆን፣ ነገሮች ዝብርቅርቅ ሲሉ ወደማውቀው ጓደኛዬ ደውዬ እንዲህ ተረብሻለሁ፣ ምንድን ነው እላለሁ። ማለቴ ኃጢአት አይደለም። መፍትሄ ላገኝበት ወደምችለው ሰው እሮጣለሁ። ወደ ጓደኛ ወይ ደግሞ ወደ ዘመዴ እሄዳለሁ። ይህ ሰውዬ የንጉሥ አቅራቢያ ነው። ቢሄድ እንኳን ወደ ጄኔራል፣ ወደ ባለስልጣን እንኳን መሄድ ይችላል። ከዛ ይልቅ ወደሚሻለው ለንጉሱ የቀረበ።
ግን መጀመሪያ ያደረገው ወደዛ አይደለም። መጀመሪያ ያደረገው የነገሮች ሁሉ ቁልፍ ያለው፣ መፍትሄ ሊሰጥ ወደሚችል፣ እንዲና እንዲያደርግ የማይባል፣ ብቻውን ታምር በማስረት ሕዝብን የሚያስደንቅ፣ ሰማይና ምድር ወደ ፈጠረ፣ ነገሮችን ሁሉ በእጁ የያዘ፣ ማንኛውንም ነገር የማድረግ ብቃት ያለው፣ አልፋና ኦሜጋ፣ ፊተኛና ኋለኛ ወደ ሆነ ወደ እግዚአብሔር ነው። ክብር ለጌታ ይሁን። ጸለየ ነው። የሚሮጥበት አንድ ነገር ነው። እኔ አንድ ነገር ልበላችሁ፣ ሚስቶችም ሆነ ባል ከእግዚአብሔር ይልቅ አይቀርቧችሁ። የልብን የውስጥን የሚረዳ ጌታ ብቻ። በየትኛውም ቋንቋ ብትነግሩት፣ ከእስትንፋስ ይልቅ ቅርብ የሆነ፣ በየትኛውም አቅጣጫ ብታስረዱት ብትነግሩት የሚገባው እግዚአብሔር ብቻ። አንዳንዴ እ ብላችሁ ተንፍሳችሁ ተናግራችሁ የተናገራችሁትን ያክል ሰዎች ሊረዷችሁ ሳይችሉ ሲቀር የሚሰማችሁ ስሜት እንዴት? ወይኔ ባልተናገርኩም ትላላችሁ። መፍትሄ ብላችሁ ወደ መጀመሪያ ወደ ሄዳችሁበት። እዚህ ጋር እንደዛ አለ። ምንም ልብ የሚሰብር ነገር ቢቀር ከእግዚአብሔር ይልቅ ሊቀርባችሁ የሚችል ማንም የለም። የመጀመሪያ ሊሆን ከተገባው እግዚአብሔር ብቻ። ነገሮችን ሊሰማ ሰምቷችሁም ሊመል አንዳንዴ እኮ ወይንም ስብከት ማድመቂያ ልትሆኑ ትችላላችሁ። ከፓስተራችሁ ይልቅ የሚቀርባችሁ እግዚአብሔር ነው። ከእህት ከወንድም ከጓደኛ ብላችሁ ከምታስቡት ይልቅ ሊቀርብ የሚችለው እግዚአብሔር ነው። እንዴ አንቺም እንዲህ ነሽ ሊልሽ ይችላል እኮ የምትነግሪው ሰው። Indirect ሊታሰባችሁም እኮ ይችላል። Wow wow! ክብር ለጌታ ይሁን። የሚገባው እበሉት የሚረዳ በየትኛውም ሁኔታ ብትነግሩት አሁንስ አበዛሽው አበዛኸው የማይል የትኛው ነው መጀመሪያ የምታደርጉት? በቃ ልጠይቃችሁ ወይንም እዚህ ጋር መጀመሪያ ስሜታችሁ ለማን ነው የምትገልጡት? የውስጣችሁን ጩኸት ከምትሰሙት የሚመጣ ከምታዩት ያልጠበቃችሁት ሲሆን የኔ ብላችሁ ከምትገምቱት ሰው የሚመጣው የሚወረወረው እቅዳችሁን የሚያበላሽ ወዴት ነው ሮጣችሁ መጀመሪያ የምትሄዱት? ወዴት ነውስ የምትጮሁት? ወደ የትኛው መፍትሄ ፍለጋ ነው የምትሄዱት? ነህምያ ግን ያደረገው እሱ እኮ የተሻለ ነው ከኛ ይልቅ ምንም የማድረግ ነገር ይችላል። ግን ያደረገው እንዲህ ወደ ሰማይ አምላክ ወደ እግዚአብሔር አያሌ ቀን ጮኸ፣ አያሌ ቀን ጸለየ። ክብር ለጌታ ይሁን። ይህንን ነገር በሰማው ጊዜ ተቀምጬ አለቀስኩ። በሰማይ አምላክ ፊት አያሌ ቀናትን አዘንኩ፣ ጾምኩ፣ ጸለይኩ። ከዚያም እንዲህ አልኩ። ጸሎቱን ነው የሚነግረን። ለሚወዱህና ትእዛዛትን ለሚያከብሩ የፍቅር ቃል ኪዳንን የምትጠብቅ ታላቅ የተፈራ አምላክ የሰማይ አምላክ እግዚአብሔር ሆይ። ቋንቋው ደስ አይልም? አጠራሩ ደስ አይልም? አንተ ቃል ኪዳንን የምትጠብቅ የሰማይ የምድር ፈጣሪ ታላቅ የተፈራህ የቃል ኪዳን አምላክ እግዚአብሔር ሆይ አልኩኝ። በኢየሱስ ስም ይሄ መንፈስ ያገኛል።
አሜን።
ጸለይኩ። በቃ ወዴት እንደሚጸልይ ገባው። ቃል ኪዳንን ወደሚጠብቅ ጌታ ጸለይኩ። ወደዚህ የሰማይና የምድር አምላክ እግዚአብሔር ሆይ አልኩ። ከዛ በኋላ ጸሎቱን ነው የምትሰሙት። ምክንያቱም ወደሚጸልይበት ማን እንደሆነ ወደዚህ ጌታ ነው፣ ማን እንደሆነ recognize ሰጥቶ እውቅናን ሰጥቶ ሊሰማ ወደሚችል አስተማማኝ ወደሆነ ጩኸት የመጀመሪያውን ድርጊት ያደረገው ይሄ ነው። ባሪያህ ስለ አገልጋዮችን ስለ እስራኤል ሕዝብ ቀንና ሌሊት በፊት የሚጸልየውን ጸሎት ለመስማት ጆሮህን ይንቁ። በአዲሱ ትርጉም ነው ማነበው። ጸሎት ጆሮህ ይንቃ፣ ዓይንህም ይከፈት። እኔና የአባቴ ቤት ጨምሮ እኛ እስራኤላውያን አንተን በመበደል የሰራነውን ኃጢአት እንናዘዛለን። በጣም ነው የሚገርመው የዚህ ሰውዬ ትህትና። ያለው በምርኮ ሀገር ባቢሎን ግን የሚጸልየው እኔ ብሎ ነው። ራሱን አውጥቶ አይደለም። ራሱን አውጥቶ አይደለም እየጸለየ ያለው። እየጸለየ ያለው ለነገሮቹ መነሻ፣ ለነገሮቹ አሁን ለደረሰብን ውድቀት፣ ለደረሰብን ነገር እኔ ራሱን እዛ ውስጥ እያደረገ ነው። ራሱን አውጥቶ እንደዚህ በድለዋል፣ እባክህ ኢትዮጵያን አስብ እያለው አይደለም። እባክህ እግዚአብሔር ለዛ ምክንያት እኔ ነኝ እያለ ነው የሚጸልየው። ራሱን እዛ ውስጥ አድርጎ ነው የሚጸልየው። ስለ ጋሽ እንትና እንጸልይ ስንል ስለ እሳቸው የእሳቸው ውድቀት የኔም ነው ብለን ነው የሚጸልየው። እዛ ውስጥ ራሱን ከቶ እኔ እያለ ነው ስለ ውድቀታቸው የሚጸልይ። አንተን እኛ በድለንሃል፣ እኛ ነን የበደልነው፣ እኔ በድዬሃለሁ። ምን አይነት ትህትና ነው! እየተመቻቸ እሱ ያለው እዛ የሚጸልየው ስለዛ ህዝብ፣ በመካከላቸው ትልቅ gap ያለ እሱ ጋር ሊደርስ የሚችል ምንም ነገር የለም። እኔ ግን ስለዛ ህዝብ ጸልያለሁ፣ እኔ ነኝ የበደልኩት በዛ ህዝብ። ስራ ያውጣው የማይል እግዚአብሔር እንደዛ አይነት ልብ ይስጠን። ለነገሮች መነሻ ሰዎችን ወይንም ሌላውን ምክንያት እኔም እኮ በዛ ውስጥ ነን ብለን እንድናይ፣ ያ ችግር የኔም ምክንያት ነው እንድንል፣ የትህትናውን ልክ እዩት። እኔ እዛ ውስጥ ገብቻለሁ እያለ ነው የሚጸልየው። በአንተ ላይ እጅግ ክፉ ስራ ሰርተናል። ለባሪያህም ለሙሴ የሰጠኸውን ትእዛዝ ሥርዓትህና ሕግን አልጠበቅንም። ለባሪያህ ለሙሴ እንዲህ ስትል የሰጠኸውን ቃል አስብ። ታማኞች ካልሆናችሁ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ፣ ትእዛዞቼን ብትፈጽሙ፣ የተሰደዱትን ወገኖች እስከ ምድር ዳርቻ ድንኳን ቢበተኑም ከዚያ ሰበስባቸዋለሁ። ለስሜ ማደሪያ ወደ መረጥኩት ስፍራ አመጣቸዋለሁ። እነዚህን በታላቅ ኃይል በብርታት እጅ የተቤዠህ ባሪያዎችህን ሕዝብህ ናቸው። እግዚአብሔር ሆይ የባሪያህን ጸሎት ስምህን በመፍራት ደስ የሚያሰኙህን የባሪያዎችን ጸሎት ጆሮህ ታድምጥ። በዚህ ሰው ፊት ሞገስን አድርገህ ዛሬ ለባሪያህ መከናወን ስጥ። በዚህ ጊዜ እኔ የንጉሡ ጠጅ አሳላፊ ነበር። ይህ ሰውዬ በልቡ እቅድ አለው። የሚኖረው ግን በምርኮ ሀገር የንጉሥ ጠጅ አሳላፊ ነው። አንድ ነገር ማድረግ ይፈልጋል። የሰማው ነገር አንድ ነገር እንዲያደርግ በውስጡ የሆነ ነገር ተፈጥሯል። በቃ ማድረግ አለብኝ፣ የምችለው የአቅሜን መስራት ያለብኝን ነገር መስራት እፈልጋለሁ የሚል የሆነ ነገር ውስጡ አለ። ግን ይሄኛውን ነገር ለማከናወን መጨረሻ ላይ የተናገረው የባሪያን ጸሎት ስማ፣ በመፍራትም ደስ የሚያሰኝ የባሪያዎች ጸሎት ጆሮህን አድምጥ፣ በዚህ ሰው ፊት ሞገስን አድርግለት፣ ዛሬ ለባሪያህ መከናወን ስጥ። በዚህ ሰው ፊት፣ ምክንያቱም ይሄ ሰውዬ አንድ ሊያደርግ የሚያከናውነው ነገር ስላለ በቃ ሞገስ አድርግለት፣ በዚህ ሰው ፊት አድርግለት፣ ለባሪያ መከናወን ስጥ። ምክንያቱም ሊከናወን የሚገባ ነገር አለ፣ ሊያደርግ የሚገባው ነገር አለ። ግን ይሄኛውን ሊያደርግ የሚገባውን ነገር ከማድረጉ በፊት ሊቀርብ ላለው ነገር እባክህ ሞገስን ስጥ።
ይህንን ጸሎቱን በእግዚአብሔር ፊት ካደረገ በኋላ ሊወስድ ያለውን እርምጃ ነው ምዕራፍ 2 ላይ የምናየው። ይሄ ነህምያ ቀጥታ በንጉሥ ፊት ቀረበ። በንጉሥ ፊት እንደ ወትሮ የሚያደርገውን ነገር ለማድረግ ለንጉሱ መጠጥን አመጣ። ቁጭ ሲል ንጉሱ አየው። እንዴ አንተ አልታመምክም፣ ግን ምን ሆነሃል? ፊት ጠቁሯል፣ እጅግ አዝኗል ሲል ንጉሥ ሆይ መኖ ሺህ ዓመት ንገስ። እንዴት አልጠቁር? እንዴት አይሰማኝ? የሰማሁት ስሜት የሰማሁት ነገር ልቤን የሚያርድ ነው፣ የሚያሳዝን ነው፣ የሚያስለቅስ ነው። ምክንያቱም የወገኖቼ ነገር ሁሉ ተበላሽቷል፣ ቅጥሩ ፈርሷል፣ ተቃጥሏል የተቀበሩበት። ያ ነገር ውስጤን አሳዝኖታል። የውስጥ ነገሬ በውጭ ታይቷል። ለዚህ ነው ንጉሥ ሆይ ሺህ ዓመት ንገስ። ንጉሡም ቀበላልና እንግዲህ ምን ላደርግልህ? በጣም የነህምያን አስተዋይነት መጀመሪያ ሊያደርግ የሚገባውን ነገር ከማድረጉ በፊት እንደዚህ ነው የሚለው መጽሐፍ። ወረድ በሉና እዩት፣ ሌላውን አንብቡት። ንጉሡም ታዲያ ምን ምን ትፈልጋለህ አለኝ። ከዚያ ወደ ሰማይ አምላክ ጸለይኩ። ታውቃላችሁ ያለበትን ሁኔታ ልቡ የተሰበረበትን ነገር ለንጉሱ ከነገረ በኋላ ንጉሱ ታዲያ እኔ ምን ላደርግልህ ሲለው ያውቃል። ሊናገር የሚገባውን ነገር በትክክል ይህ ሰውዬ ያውቃል። ምክንያቱም አንድ ነገር አለ፣ ሊያከናውን የሚፈልገው ነገር አለ። ንጉሱ ግን እንደሚገባ ሲጠይቀው immediately wow እንዲጠየቀኝ እንዴ እንዲያደርግልኝ አይደለም ያለው። ለተጠየቀው ጥያቄ መልስ ከመስጠቱ በፊት መጀመሪያ የሄደው ወደ እግዚአብሔር ነው። መጀመሪያ የሄደው በእግዚአብሔር ፊት መጸለይ ነው። ምን ላደርግልህ ሲለው ቁጥር 4 ላይ ምዕራፍ 2 ከዚያ ወደ ሰማይ አምላክ ጸለይኩ። ለተጠየቀው ጥያቄ ፈጣን መልስ ከመስጠት ይልቅ መልሱን ከመስጠቱ በፊት እግዚአብሔርን መጠየቅ አለበት። መልሱን ከመመለሱ በፊት በእግዚአብሔር ፊት መጸለይ አለበት። ምክንያቱም መጀመሪያ የሚያደርገው አሁንም ምንድን ነው? ያሰበው ሐሳብ የሚያቅደው በልቡ ያለው ነገር ወደ ተግባር ከመለወጡ በፊት ሊያጋጥሙ የሚገቡ ጥያቄዎች እንኳን ቢኖሩም ረዳቶች ቢኖሩም ነገሮችን እንዲያከናውኑ ሊረዳው የሚችል ነገር በፊት ለፊቱ ቢኖርም ለዛ ነገር እርምጃ ከመውሰዱ በፊት አስቀድሞ እግዚአብሔር ይጠይቃል። ይህ ሰውዬ እያንዳንዱ እንቅስቃሴ ከጸሎት ጋር የተያያዘ አይዘነጋውም፣ አይዘነጋውም። Wow ይህንን ማን ማድረግ እችላለሁ ብሎ በእውቀት ወይም በስሜቱ አይደለም፣ እግዚአብሔርን ጠየቀ። ከዛ በኋላ ነው የሚፈልገውን ነገር ለንጉሱ የነገረው። አንብቡት። ንጉሱን ደስ የሚያሰኘው ቢሆን ባሪያ በፊት ሞገስን ቢያገኝ እንደገና እንድሰራ አባቶቼም ወደ ተቀበሩበት ወደ ይሁዳ ከተማ እንዲሄድ ይፍቀድልኝ አልኩት። ይህንን ነገር ለመናገር በእግዚአብሔር ፊት ጸልዮ ነው። ይህንን ነገር ለመናገር ምን ላድርግልህ ብሎ ሲጠይቀው የተጠየቀውን ጥያቄ ይቺን ነገር ለመናገር መጀመሪያ እግዚአብሔርን ጠይቆ በእግዚአብሔር ፊት ጸልዮ ነው። ሳይጸልይ አይደለም የሚንቀሳቀሰው። ምክንያቱም ልማዱ ነው። መሆን የሚገባውን ነገር ከማድረጉ በፊት የሁሉ ነገር ባለቤት የሆነ ሁሉን ነገር ወደሚያይ ወደ እግዚአብሔር ጸልዮ ነው። በቃ ወደዛ እንዲሄድ እባክህ ፍቀድልኝ። ይቺን ጥያቄ ነው። ከዚያም ንጉሱ አጠገቡ ከተቀመጠችው ንግስት ጋር በመሆን ጉዞ ምን ያህል ቀን ይፈጃል አለው። መቼስ ትመለሳለህ ሲል ጠየቀው። ንጉሱም እኔም ለመውሰድ ደስ አለው። እኔም ጊዜውን ወሰንኩ። ሞገስ ካገኘ መጀመሪያ ሞገስን ስጥ ብሎ አይደል የጸለየ? ልገባ ነው ሞገስን ስጥ አለ። ከዛ አሁንም እንደገና ለጠየቀው ጥያቄ እንግዲህ ሞገስ በንጉሱ ፊት አግኝተሃልና መቼ ትመለሳለህ? ነገሩን ከነገረው በኋላ የንጉሱ መልስ ደግሞ እንዲህ ነው። ደግሞ እንዲህ አልኩት፣ ንጉሥን ደስ የሚያሰኝ ቢሆን ይሁዳን እስክሄድ ድረስ በደህና እንዲያሳልፉኝ ከኤፍራጥስ ማዶ ላሉ አገረ ገዢዎች ደብዳቤ ስጠኝ። እንዲሁም ለንጉሡ ደን ጠባቂዎች ለአሳፍ፣ በቤተ መቅደሱም አጠገብ ላለው ግንብ በሮች፣ ለከተማይቷም ቅጥር፣ እኔም ለምገነባው ቤት ሰረገላ የሚሆን እንጨት እንዲሰጡኝ ደብዳቤ ጻፍልኝ አለው። መልካሚቱም የአምላኬ እጅ በእኔ ላይ ነበረችና ንጉሡም ፈቀደልኝ። ክብር ለጌታ ይሁን። መልካሚቷም የጌታዬ እጅ በእኔ ላይ ስላለ ንጉሥ ሆይ የሚያስፈልገኝን ነገር ምን አደረገልኝ? ንጉሥ ፈቀደ። አስቡ። ምክንያቱም ከእግዚአብሔር ይህ ሰውዬ በጣም የትህትናውንም ልክ ነው የሚታየው። ከእግዚአብሔር እጅ፣ በእኔ ላይ ካለው ከእግዚአብሔር እጅ የተነሳ እንጂ እኔ ንጉሡን ከምቀርበው አቅራቢያ የተነሳ ወይንም ከስራ የተነሳ በቃ ይጸልያል፣ ይጠይቃል እግዚአብሔርን። ከዛም ከእግዚአብሔር እጅ የተነሳ፣ ከሚጸልይበት ከእግዚአብሔር እጅ የተነሳ ንጉሡ የሚያስፈልገኝን ሰጠኝ ይላል። ስለዚህም በኤፍራጥ ማዶ ወደሚገኘው አገረ ገዢዎች ሄድኩኝ፣ የንጉሡንም ደብዳቤ ሰጠኋቸው። ንጉሡም የጦር አለቆችን ፈረሰኞችም አብረውኝ እንዲሄዱ አደረገ። አሮን ሰንባላጥ እና አሞናውያን ሹም ጦቢያ ይህንን በሰሙ ጊዜ ስለ እስራኤል ደህንነት የሚቆረቆር ሰው በመምጣቱ እጅግ ተበሳጩ። ይቀጥላል። ምዕራፍ 3። ይህ ሰውዬ ወደ ተግባር ሊገባ ነው። ወደ ተግባር ሊገባ ጉዞውን ጀመረ። የሚያስፈልገው ነገር በንጉሱ ፍቃድ ተሰጠ። ስለዚህ ይህን ጉዞ ወዴት ነው? ወደ ሰማበት ወደ ኢየሩሳሌም መሄድ ጀመረ። እንግዲህ ጉዞ አንድ ነገር ነው። የኢየሩሳሌምን ቅጥር ለመስራት፣ የፈረሰውን ነገር ለማደስ በጸሎት ጀምሯል። እያንዳንዱ ጥያቄ በእግዚአብሔር ፊት በጸሎት ሆኗል። እግዚአብሔርም እየሰማው ነገሮችን እያመቻቸለት ጉዞ ጀምሯል። ጉዞ ግን አልጋ በአልጋ አይደለም። በእያንዳንዱ እርምጃ በሕይወት ውስጥ የሚመጡ ምን አለ? ተግዳሮቶች አሉ። ቅጥሩን ለመስራት እርምጃ ሲወስድ የመጀመሪያውን ነገር ያደረገው ነህምያ በምዕራፍ 2 ቁጥር 18 ላይ ይህንን ሐሳብ እንደተሸከመ ጉዞውን ቢጓዝም የኢየሩሳሌምን ቅጥር እንዳይሰራ የማይወዱ ጦቢያና ሰንበላጥ የሚባሉ ገዢዎች አሉ። ጦቢያ የሰማርያ ገዢ እንደነበረ ይነገራል። ሰንበላጥ ደግሞ ከገዢዎች አንዱ ባለስልጣን እንደሆነ ይነገራል አንዳንድ መጽሐፎች። ግን የቅጥሩ ስራ እንዳይሰራ ተቃዋሚዎች ናቸው እነዛ። ይህ ሰውዬ ይህንን ሐሳቡን ይዞ ፈረሱን ጭኖ ነገሮችን ሁሉ ካመቻቸ በኋላ ጉዞ ወደ ኢየሩሳሌም ሄደ። ምንም ነገር አልተናገረም ሁኔታዎች እስከሚመቻችለት ድረስ። መጨረሻ ላይ ህዝቡን ሰበሰበና ያሉበትን ሁኔታን ያሳያቸው። ምክንያቱም እናንተ እንደዚህ በፈራረሰ ቅጥር ውስጥ አላችሁ ስሙ ብሎ ያሉበትን ነገር ይነግራቸዋል። ቁጥር 17፣ ከዚያም ያለንበትን ችግር ይኸው ታያላችሁ፣ ኢየሩሳሌም ፈርሳለች፣ በሮቿም በእሳት ጋይተዋል። አሁን ኑ የኢየሩሳሌም ቅጥር እንደገና እንስራ፣ ከእንግዲህ ወዲያ መሳለቂያ አንሆንም አልኋቸው። እንዲህም መልካሚቷ የአምላኬ እጅ በእኔ ላይ እንደነበረ ንጉሡ ምን እንዳደረገልኝ ነገርኳቸው። ኑ እንስራ ብሎ ሲነግራቸው የሆነው ነገር አንድ ነገር ነው። የአምላኬ እጅ በማን ላይ ስላለ ነው? በእኔ ላይ ስላለ ንጉሡ ያደረገውን ነገር ያደረገልኝን ነገር ሁሉ ምን አልኳቸው? ነገርኳቸው። እነዚህ ሰዎች ይህን ብሎ እንዲህ ሲነግራቸው ቅጥሩን ለመስራት ምን አሉ ነው የሚለው? ተነሳሱ። ሁሉም በአንድነት ተሰበሰቡ። እዛው ላይ ወረድ ብትሉ እነርሱም እንደገና መስራት ጀመሩ ካሉ በኋላ ይህንን መልካም ስራ ጀመሩ። ነገር ግን አስቡት፣ ጀመሩ። ሁሉም ይህንን ራዕይ ተቀብለው፣ ይህንን የቅጥር ስራ ተቀብለው መነሳት ሲጀምሩ የቅጥሩ ስራ ከግብ እንዳይደርስ ጦቢያና ሰንበላጥ የሚባል ተግዳሮት ከፊት ለፊታቸው ቆመ። ለምን ትሰራላችሁ? ይህ የፖለቲካ ጨዋታ ይመስላል። ለምንድን ነው የምትሰሩት የሚል ተግዳሮቶች መጡ። እዚህ ጋር confess ሲያደርግ ሰሙታላችሁ። Confession በጸሎት የሚወለድ ከሆነ possessed መሆን ይችላል። እዚህ ጋር የገባኝ እንደዛ ነው። እንዲህ ብሎ ተናገረ። የሰማይ አምላክ ምን ይልልናል? ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አለ። ምክንያት ቢባል ይሄ ሰውዬ ከመነሳቱ በፊት በአምላኩ ፊት ያጠፋውን ጊዜ ያውቃል። ስለዚህ አከናውንልን ብሎ ነው የተነሳው። አከናውንልን ብሎ የተነሳ ሰውዬ ያ የሰማይ አምላክ ያከናውንልናል፣ ዛሬ እኛ ባሪያዎቹ ተነስተን እንሰራለን፣ አይዟችሁ ብሎ ጉዞ ጀመረ። ጉዞ ሲጀምር ጉዞው እንደዛው አልቀጠለም። ምን ይዞ መጥቷል? ተግዳሮቶችን ይዞ መጥቷል። የመጀመሪያው ተግዳሮት ምዕራፍ 4 ላይ ያለውን እዩት። ምዕራፍ 4 ከ1 እስከ 5 ያለውን ስታዩ faith ነው የምታዩት። በቃ wow፣ ቅጥሩን ስራ ልትሰራ መጣ፣ እንዴት ነው የሚል ነው። ላንብብ። ሰንበላጥ ቅጥሩን እንዲሰራ እንደምንሰራ በሰሙ ጊዜ ተቆጡ፣ እጅግም ተበሳጩ። በአይሁድም ላይ ተሳለቁ። በተባባሪዎች በሰማርያ ሰራዊት ፊት እነዚህ ደካማ አይሁድ ምን እያደረጉ ነው? ቅጥሩንም መልሰው ሊሰሩ ነውን? መስዋዕትን ሊያቀርቡ ነውን? በአንዲት ጀንበር ሰርተው ሊጨርሱ ነውን? እንዲያስ የተቃጠለውን ፍርስራሽ ክምር የሆነውን ድንጋይ ነፍስ ሊዘሩበት ይችላሉን? አስቡት፣ ከ1 እስከ 4 ነው። እነዚህ ሰዎች ምን እያደረጉ ቅጥሩን ሊሰሩ፣ ይሄ ሁላ የተቃጠለና የፈራረሰው ሊያደርግ በአንዲት ጀንበር ሰርተው ሊጨርሱ ነውን? የሆነ ስላቅ ተጀመረ፣ መቀለድ ተጀመረ። የት ትደርሳለህ አንተ ሮጠ ሮጠ እንደሚባል አይነት፣ የትም አትደርስም፣ ቀጥል፣ በአንድ ጀንበር ሰርተህ። እንደውም ወረድ ብሎ እንደዚህ ይሉታል፣ በድንጋይ የሚሰሩት ቅጥር እኮ ቀበሮ እንኳን ቢመጣበት ሊፈርስ ይችላል። የእናንተ ግንባታና የእናንተ ቅጥሩን መስራት አንድ ቀበሮ መጥቶ ቢሮጥበት ያ የሰራችሁት ቅጥር እኮ የሚፈርስ ነው። የትም አትደርሱም። ተስፋ የሚያስቆርጥ ስላቅ። ይህ ሲሆን ግን አንድ ነገር ነው ያደረገው። አስቡ፣ ስራው እየተጀመረ ነው፣ ስራው እየተሰራ ነው። ግን እነዚህ ጦቢያና ሰንበላጥ የሚባሉ የት ትደርሳለህ የሚል ሞራልን የሚያደቅ፣ የትም አትደርስም የሚል ሞራልን የሚያደቅ፣ አንተ የሰራውን ነገር ቀበሮ ቢመጣበት ይፈርሳል እያሉ ሲሳለቁባቸው ይህ ሰውዬ ተስፋ አልቆረጠም። ያደረገው አሁንም ወደ አምላኩ መጮህ። ስማ እግዚአብሔር አለ። ቁጥር 4 ላይ አምላካችን ሆይ ተንቀናልና ስማ። ይኸውላችሁ በእያንዳንዱ ተግዳሮት ላይ ይመጣል። እባክህ እግዚአብሔር ስማ። ይኸውልህ አሁን ደግሞ እግዚአብሔር ሰምቶኛል፣ በቃ እንደው የለመናችሁት እንደተቀበላችሁ ቁጠሩት። አሜን፣ ትክክል ነው፣ የእግዚአብሔር ቃል ነው የሚለው ተቀብለን በቃ ካሁን በኋላ አይደለም። በእርግጥ በእምነት ተቀብለናል። ስራው ግን overnight ተሰርቶ የሚያልቅ አይደለም። በእያንዳንዱ የህይወት እንቅስቃሴ የሚጀመር ነገር ወዲያው የሚበቅል አይደለም። በሂደትና process አለው። በ process ውስጥ ደግሞ ተግዳሮቶች አሉ። ለምሳሌ እንደዚህ አይነት ተግዳሮቶች ሲመጣ wow፣ በእግዚአብሔር እንግዲህ ስማ እግዚአብሔር፣ አሁንማ ማመልከቻው እያያችሁት ነው። በሚሄድበት በሚጓዝበት ውስጥ አሁን የሚመጣ ተግዳሮት፣ እባክህ እግዚአብሔር ስማ፣ ተንቀናል፣ እያሾፉብን ነው፣ እያደረግን ያለውን ነገር ይኸው እያሉን ያለውን እባክህ ስማ እግዚአብሔር። እግዚአብሔር እንደዚህ አይነት ማስተዋል ይስጠን። የማንዘነጋው ነገር ይሆን ነው። ሁሌም በሚገጥሙን የህይወት ፈተናዎች እግዚአብሔር ስማ ይላል። ህዝቡም ከልብ ስለሚሰሩ ቅጥሩ እኩሌታ ድረስ መልሰን ሰራነው።
ህዝቡ ይህንን ሰሙ። ችግር ሲሰማ እግዚአብሔር። ቁጥር 6 ላይ ህዝቡም ከልብ ስለሚሰሩ ቅጥሩ እኩሌታው ድረስ መልሰን ሰራን። እነሱም ያሾፋሉ። የት ትደርሳላችሁ ይባላል። ግድ የለም እንሰራለን። ችግር ሲያጋጥም እግዚአብሔር ይባላል። በእያንዳንዱ ነገር ይጸለያል፣ ይጮሃል፣ እግዚአብሔርም ኃይል ይሰጣል። ቅጥሩ እየተሰራ እየተሰራ እኩሌታ ድረስ እየደረሰ ነው። ሰንበላጥና ጦቢያ ደግሞ አሁን የመጀመሪያ ማሾፍ ነበር። አሁን ደግሞ physical የሆነ ውጊያ ሊጀምሩ ነው። አስብ። ትናንትና እያሾፉ ነበር፣ ትሰራላችሁ እስቲ። ዛሬ ደግሞ ውጊያ ሊመጣ ነው። ውጊያ ሲመጣ እነዚህ ሰዎች የመጀመሪያ እርምጃቸውስ ምንድን ነው የሚሆነው? እዩት። ሰንባላጥና ጦቢያ አረቦችም የአሞናውያን የአሽዶዳውያን ሰዎችም የኢየሩሳሌም ቅጥር ስራ እየተፋጠነ ክፍት ቦታዎችም ሁሉ እየተሞሉ መሆናቸውን በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉ ዘንድ ሽብርን ይፈጥሩ ዘንድ ሁሉም በአንድነት አደሙ። ሁሉም ተሰበሰበ። እንግዲህ እነዚህ ሰዎች በዛቻም አልሆነም፣ በሹፊያም አልሆነም። ስለዚህ ምን እናድርግ? ኑ እናድምና እንውጋቸው ወደሚልም መጣ በአካል ውጊያ። ልክ እንደዛ ሲሆን አሁንም ይህን ነህምያ ምንድን ነው የሚያደርገው? ስሙታ፣ ምዕራፍ 6። እኛ ግን ወደ እግዚአብሔር ጸለይን፣ ዛቻቸውን ለመቋቋም ቀንና ሌሊት የሚጠብቁ ዘቦችን አቆምን። ልክ እንዲህ ሲመጣ አሁን ደግሞ ወደ ዛቻ ሲቀየር፣ ስድቡ ወደ ዱላ ሊለወጥ ሲል አሁንም ወደ እግዚአብሔር ይጮኻል። በእያንዳንዱ የህይወት እንቅስቃሴ በሚገጥማቸው ነገሮች ሁሉ እየሮጡ የሚሄዱት ወደ ማን ነው? ወደ እግዚአብሔር ነው። አሁንም ይጸለያል። የማያቋርጥ ነገር ነው። አንድ ጊዜ ብቻ ተጸልዮ ያከናውንልናል ተብሎ አይደለም የሚቆመው። Day to day ነው። በዛ ነገር accomplished እስኪሆን፣ በቃ ግቡን እስኪመታ ድረስ እየተጸለየ ነው የሚሄደው። እነዚህ ሲመጡ አሁንም እግዚአብሔር ሆይ ስማን ብለው መጸለይ ጀመሩ። የቅጥሩ ስራ አሁንም እየሄደ ነው። ተግዳሮቶችም ውጊያዎችም መልካቸውን እየቀየሩ እየመጡ ነው። አንድ አይነት አቅጣጫ ብቻ አይደለም። በምታውቁት አንድ ነገር ልበላችሁ፣ ሰይጣን ወይንም ጠላት ብለን የምናስበው ነገር ሁል ጊዜ በምናውቀው ነገር ብቻ አይደለም የሚመጣው። ምክንያቱም በምናውቀው አቅጣጫ ከመጣ ስለምንጠነቀቅ እዛ ጋር ይቆማል። ምክንያቱም እናውቃለና ቤት አቅጣጫ ግን በማናውቀውም አቅጣጫ ይመጣል። ስልቱን ስትራቴጂውን ሁሉ እየቀየረ ይመጣል። አሁን ደግሞ ሌላ ስትራቴጂ ተጠቅመው ወደዛ መጡ። ቅጥሩም እየተሰራ ነው። ተግዳሮቱም ውጊያውም ፈተናውም ግን በተለያየ አቅጣጫ እየመጣ ነው። በሚመጣው ማንኛውም አይነት ነገር ግን የነዚህ የቅጥሩን ሰራተኞች ግን የመጀመሪያ የሚወስዱት ነገር ምንድን ነው? ጸሎት። በእግዚአብሔር ፊት ነገሮችን ማቅረብ ነው። ምዕራፍ 6 ላይ ታዩታላችሁ። እንደዚህ ሆነ። የምዕራፍ 6 ቁጥር 9 ላይ ነው። አሁን ደግሞ ነህምያን ለማጥመድ ተነሱ። ለማጥመድ ብቻ አይደለም፣ ስራውን ለማስተጓጎል መሪውን ለመምታት ተነሱ። ግን በጣም ልምህ ነው የሚሰጠው። መጀመሪያ ለሚመጣው ለሚወረወረው ድንጋይ ወይንም ለሚመጣው ሀሳብ ሳይሆን እየሰራ ስላለው ስለተቀበለው ራዕይ ነው። እያደረጋችሁ ስላለው ነው እንጂ ስለሚመጣው አይነት ነገር አይደለም focus የምትሰጡት። እዚህ ላይ ተግዳሮቱ ይቀጥላል። ነገሩ እንዳይከናወንላችሁ የሚያደርግ ነገሮች ሁሉ ይመጣል። ነገሮችን እያከናወናችሁ እንድትጸልዩ ነው እንጂ ቆይ ይህንን ነገር በዚህ አቅጣጫ ብለው ነገሩን እንዳይፈጥን ሊከናወን ካለው ነገር እንዲዘገይ ለሚያደርገው ነገር ብዙ ጊዜ መስጠት እንደሌለብን ነህምያ እዚህ ጋር ያስተምራል። ቁጥር 6 እስከ 9 ያለውን ቃል ላንብብላችሁ። እስከዚያች ጊዜ ድረስ ለበሮቹ መዝጊያ ባላንጣ እንኳን ቅጥሩን መስራቴ የቀረ ክፍት ቦታ አለመኖሩን ሰንበላጥና ጦቢያ፣ አረባውያን፣ ጌጣውያን የቀሩትንም ጠላቶች በሰሙ ጊዜ ሰንበላጥ ጌሳም በአሞን ሜዳ ከሚገኘው መንደሮች በአንዲቱ እንገናኝ ሲሉ ይህንን መልእክት ላኩብኝ። ምክንያቱም እየተሰራ ነው ያለው፣ ክፍት ቦታ አለ። ያንን ክፍት ቦታ እንደገና መስራት ይጠበቃል። ግን ይሄ ነገር እንዳይሰራ እባክህ እዚህ ቦታ እንገናኝና ስለ ሁኔታው እንነጋገር አሉኝ ነው መልእክቱ። ስራውን ሊያዘገይ እንገናኝ አሉኝ፣ ላኩብኝ። እነርሱ ግን እኔን ለመጉዳት አቅደው ነበር። እኔም ታላቅ ስራ እየሰራው ስለሆነ ወዳላችሁበት ስፍራ መሄድ አልችልም። ትቼ መሄድ እናንተን ወርጄ ስራውን ለምን ይቆማል በማለት ይህንን መልስ የሚያደርሱትን መልእክተኞች ወደ እነርሱ ላከ። ሰማችሁት? እባክህ ተገናኝተን እናውራ ሲል፣ ኧረ እኔ ወደ እናንተ ጋር ስመጣ ስራው ለምን ይዘገይ? ለምን ይቁም? ስለዚህ ታላቅ ስራ እየሰራው ነውና እዛ ጋር መምጣት አልችልም። ጊዜን ማባከን አልፈልግም። ጊዜን ማጠፋው እየተሰራ ባለው ስራ ላይ ነው። ሊያጠምዱት ነው። እንነጋገር ነው። Just ነገሮችን በውይይት እንፍታ ነው። No፣ እዛ ጋር መምጣት አልችልም። ስራው እየተሰራ ነውና ስራው መቆም ስለሌለበት እዛ መጥቼ ወደዛ መምጣት አልችልም። I'm sorry ብሎ ላከባቸው። አራተኛ ጊዜ ይላል፣ አንብቡት እንደገ ከላይም ትቼዋለሁ። አንደኛው አራተኛው ጊዜ ይህንን አይነት መልእክት ላኩብኝ። እኔም በእያንዳንዱ ጊዜ ያንኑ መልስ ሰጠዋቸው። ከዚያም ሰንበላጥ ለአምስተኛ ጊዜ ያንኑ መልእክት በረዳቱ ላኩብኝ። በእጁም ማኅተም የሌለበት ያልታሸገ ደብዳቤ ይዞ ነበርና የተጻፈውም እንዲህ የሚል ነበር። አንተና አይሁድ ለማመፅ እንደምትዶልቱና ቅጥሩንም እንደምትሰሩ በሕዝቦችም መካከል ተሰርቶ ጌሳምና እውነትም መሆኑን አረጋግጠናል። ከዚያም በተጨማሪ በተወራው መሰረት አንተ ንጉሳቸው እንደምትሆን ስለ አንተም በይሁድ ንጉሥ አለ ብለው በኢየሩሳሌም የሚያውጁ ነቢያትን እንኳን ሳይቀር እንደ ሾምክ ተወርቷል። ይህንን ነገር ለንጉሥ መድረሱ አይቀርም። ስለዚህ መጥተህ በአንድነት እንመካከር አሉኝ። ምክንያቱም አንተ ሾመሃል። አሁን የደብዳቤው መልእክት ይሄ ነው። እኔም አንተ የምትለው የመሰለህ ምንም ነገር አልተደረገም፣ ይህንን አንተ በአእምሮ የፈጠርከው ነው ብዬ መለስኩለት ይላል። ስሙት። አንተ ቅጥሩን እየሰራህ ያለው አንድ ነገር ነው። አንተ ልትነግስ ነው። ነቢያትንም አቁመህ ቅጥሩ ከተጨረሰ በኋላ በኢየሩሳሌም የሚነግስ ንጉሥ ነህምያ ብለህ ልታውጅ ነው። ይህንን ነገር ደግሞ ንጉሱ ከሰማ ሌላ ችግር ይፈጥራል። ይህንን ለመፍታት ናና አሁንም በዚህ ጉዳይ ላይ ብንነጋገርና መፍትሄ ብንፈልግ ብለው ላኩበት። ምክንያቱም ቅጥሩ እንዳይሰራ ለማዘግየት። እሱም no no no፣ እግዚአብሔር ያውቃል ምን ማድረግ እንዳለብኝ። ይሄ ያንተ አእምሮ የፈጠረው ነገር እንጂ እኔ አይደለሁም ብሎ ምን አለበት ላከበት። ሁለት እጃቸውን መስራት እስኪሳነው ድረስ ይዝላሉ፣ ስራውንም ሳይጠናቀቅ ይቀራል ብለው በማሰብ ሊያስፈራሩኝ ሞከሩ። እኔ ግን ምክንያቱም ይህኛውን ስራው እንዳይሰራ በተለያየ አይነት መንገድ ስትራቴጂን ቀይሶ ሰይጣን ወደ እናንተ ይመጣል። ምንም ጥያቄ የለውም። ምንም ፈተና የለባችሁም፣ ተግዳሮት የለባችሁም በሕይወታችሁ አልልም። በትክክል ይመጣል። በዚህ ምድር እስካለን ድረስ መከራ አለብን። በዚህ ምድር እስካለን ከሌሎቹ ሰዎች የምንለይበት ምንም ነገር የለም። በክርስቶስ መሆናችን የላይኛውን ነገር በማሰባችን መዳናችን። ግን ተግዳሮቶች ሲመጡ አሁንም መልኩን ቀይሮ እንዲህ ነው ያለው። አሁንም ይሄ ነህምያ የሚታመንበትና የሚሮጥበት አለው። የሚያዝሉና የሚያደክሙ እውነት የሚመስሉ ግን እውነት ያልሆኑ፣ በሰዎች አእምሮ ሲሄድ ሌላ አይነት መልእክት የሚሰጥ የሚመጣ ወሬዎች አሉ። እንደዚህ ነው። አሁንም እጄን አበርታ ስል ጸልይ። አሁንም ነው። አሁንም እጄን አበርታ ስል ጸልይ። አሁንም እንዴት ነው እናንተ? አሁንም እየጸለያችሁበት ነው። አሁንም እጄን አበርታ ስል ጸልይ። አሁንም እጄን አበርታ፣ ምክንያቱም የሚያዝል ነገር አሁንም እጄን አበርታ ስል ጸልይ። አሁን ደግሞ መንፈሳዊ በሚመስል ነገር ደግሞ ውጊያ ይመጣል። ፖለቲካ የሚመስል፣ ወሬ የሚመስል፣ ዛቻ የሚመስል፣ ማላገጫ የሚመስል የተለያየ አይነት ተግዳሮቶች ወደምትፈልጉበት የህይወት አቅጣጫ እንዳትደርሱ የሚመጡ የውጊያ አይነቶች ናቸው። አሁን ደግሞ መንፈሳዊ የሚመስል ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል የሚያስብል አይነት የምትሰሙትን ካላወቃችሁ ሽው የሚያደርግ፣ የተነሳችሁበት በእያንዳንዱ እንቅስቃሴ የእግዚአብሔርን ፊት ፈልጋችሁ በውስጣችሁ በሚሰማችሁ ሰላምና በእግዚአብሔር መንፈስ ምሪት እየሄዳችሁ ከማታደርጉበት ነገር ነው እንዴ? ምክንያቱም እከሌ ካህን ነው፣ እከሌ ፓስተር ነው፣ እከሌ እንትና ነው የነገረኝ ብላችሁ ዘወር እንድትሉ በሚያደርግ፣ እውነት ባልሆነ እውነት በሚመስል፣ መንፈሳዊ ባልሆነ መንፈሳዊ በሚመስል አይነት ነገር እንደገና ጠላት ስትራቴጂውን ቀይሮ ይመጣል። እንዲህ የሚል ነው። አንብቡት ከቁጥር 10 ጀምሮ። በጣም የሚገርም ነው። ምክንያቱም ትላንትና እኔና እናንተ እንትን አለን፣ ልምድ አለን። በእግዚአብሔር ፊት በእያንዳንዱ እንቅስቃሴ እግዚአብሔር ምን ይላል የሚል ጥያቄዎች እንጠይቃለን። ምናልባት የትላንትናው ዛሬ ላይኖር ይችላል። ያ የትላንትናው ንግግር ዛሬ አጠገባችን ባለ ጓደኛ፣ ዘመድ፣ ባል፣ ሚስት፣ በተለያየ ገንዘብ፣ በተለያየ አይነት ነገር ተሸፍኖ መጀመሪያ የምናደርገው ያንን ነገር ሊሆን ይችላል። እዚህ ጋር ደግሞ መንፈሳዊ በሚመስል አይነት ነገር ነው ይሄ ውጊያው እየመጣ እንዳትደርሱ የሚያደርግ የሚያዘናጋችሁ ነገር የመጣው እዚህ ጋር መንፈሳዊ የሚመስል ነው። ይህንን ሳስብ ቀጥታ ወደ ነህምያ ታሪክ ነው የሄድኩት። የነህምያን ታሪክ አንብቡት። ከ1 ጀምሮ እስከ 9 ባሉት ጊዜ ውስጥ የእግዚአብሔር ታምራት፣ ዮርዳኖስ በሚገርም ሁኔታ አፋፍ የሞላውን ወንዙን በሚገርም ሁኔታ በእግዚአብሔር ታምራት ተሻገሩ። እነዚህ ሰዎች ኢያሪኮን በጩኸት ደረመሱ። የተለያየ አይነት ውጊያዎችን ተዋጉ። እግዚአብሔር በድል ሁሉን ነገር አሸጋገራቸው። የሚገርም ተአምራት በእግዚአብሔር እጅ ሁኔታዎችን success እየሆኑ ወደ ፍጻሜያቸው ወደ ታየላቸው መንደር መጓዝ ጀመሩ። የነህምያ ታሪክ ከ1 እስከ 9 ያለውን ክፍል ብታነቡት። እስኪ መለስ ብዬ አንዳንድ ነገሮችን ላሳያችሁ። ነህምያ 9 ውስጥ ነህምያ ዮርዳኖስን ተሻገሩ። 3 ላይ ብታዩት ኢያሪኮን በሚገርም ሁኔታ በጩኸት አፈረሱ። ጋይ የተባለችውን በውጊያ አሸነፉ። ቃል ኪዳናቸውን አደሱ። ብዙ የእግዚአብሔር ታምራት በሕይወታቸው አዩ። ግን ምዕራፍ 9 ላይ ሲደርሱ ቆሙ። እስካሁን በድል እየመጡ ነው እነዚህ ሰዎች። ምክንያቱም በእያንዳንዱ እንቅስቃሴ ለድላቸው ምክንያት የሆነው እግዚአብሔር ነው። ለውጊያ ሲመጡ ከመውጣታችሁ በፊት እግዚአብሔርን ይጠይቁታል። እግዚአብሔር እንዲህ ይላቸዋል፣ በዚህ አቅጣጫ ሂዱና ይህንን ድል ታገኛላችሁ ይላቸዋል። ኢያሪኮን ለማፍረስ ሲፈልጉ 7 ጊዜ እየጮኻችሁ ሂዱ ይላቸዋል። ዮርዳኖስን ከመሻገራችሁ በፊት መጀመሪያ እግራችሁን ካህኑ ያስገባ ይላል። በእያንዳንዱ እንቅስቃሴ እግዚአብሔርን ሰምተው በእግዚአብሔር አማካኝነት በምሬት ድልን አገኙ። ምዕራፍ 9 ላይ ሲደርሱ ግን የትላንትና ልምምዳቸው ነው መሰለኝ። ዛሬ ግን በሚያዩት ነገር ሽው አሉ። እነዚህ የገባዖን ሰዎች አሁን እስራኤል ካሉበት ብዙ ርቀው አልነበረም፣ በቅርብ ነበር የነበሩት። እግዚአብሔር በኢያሱ አማካኝነት ያደረገውን ታምራት አዩ፣ ሰሙ። ስለዚህም እንዲያደረጉ ይህንን ሰውዬ ወጥተን በውጊያ ማሸነፍ አንችልም። ስለዚህ አንድ አይነት ስትራቴጂ ምን እንበል እንፈልግ የሚባል ነገር መጣ። ልክ ሲነሱ ሽማግሌዎቻቸው ሰዎች እነሱን ላኩ ወደዛ። ሲልኳቸው ግን እንዲያደርገው ነው። እንጀራቸውን ምን አድርገው? የሻገተ አድርገው። ጫማቸውን ምን አድርገው? በጣም ያለቀ አድርገው። ልብሳቸውን የተቀዳደደ አድርገው፣ ሁሉ ነገራቸውን fake አድርገው ቀጥታ ወደ የት ላኩት? ወደ ኢየሩሳሌም ላኩት። የእግዚአብሔር ሰው አሉት፣ እኛ የመጣነው ከየት ነው አሉት። ከሩቅ አገር ዝናህን ሰምተን እግዚአብሔር ባንተ ያደረገውን ነገር ሰምተናል። እባክህ በእኛ ላይ ክፉ እንዳታደርግ ቃል ኪዳን ግባልን አሉት። ቃል ኪዳን ግባልን፣ ይህንን ነገር በእኛ ላይ ክፉ እንዳታደርግብን አሉት። ከሩቅ አገር ስለመምጣታችሁ ማረጋገጫችሁ ምንድን ነው የሚል ጥያቄ ሲጠይቃቸው እንዲህ አደረገ። ያላቸውን ነገር አሳዩት። የሚታየውን ነገር፣ ያለቀ ጫማቸውን አሳዩት፣ ምግባቸውን አሳዩት፣ ሁሉ ነገራቸውን አሳዩት። Wow! ያንን ነገር ሲያይ ምን አለ? ለካስ እውነትም ከሩቅ አገር ነው የመጣችሁት አላቸው። ስለዚህ ከእነሱ ጋር ምን አደረገ? ቃል ኪዳንን ገባ ይላል። እንዲህ ይላል፣ የእስራኤል ሰዎች ስንቃቸውን ጥቂት ወሰዱ፣ ስለ ጉዳዩ ግን እግዚአብሔርን ምን አሉም ነበር ይላል? አልጠየቁም ነበር። ምክንያቱም ሁሉ ነገራቸውን ሲያዩ ምን አደረገ? አዩና okay ከእናንተ ጋር ቃል ኪዳንን እንገባለን አሉ። ቃል ኪዳንን ገብተው ከጨረሱ በኋላ እነዚህ ሰዎች ከየት እንደመጡ አወቁ? ከቅርብ እንደመጡ አወቁ። ስለዚህ በእነዚህ ሰዎች ላይ ምንም ነገር ማድረግ አይችሉም። እግዚአብሔር ግን በእነዚህ ሰዎች ላይ ፈርዷል። ምክንያቱም ከነዚህ ሰዎች ላይ ቃል ኪዳን እንዳይገቡ ትላንትና በአባቶቻቸው ተነግሯቸዋል። ከነዚህ ጋር ህብረት እንዳይኖራቸው፣ ግን የእግዚአብሔርን ቃል ኪዳን ያፈርሱ ዘንድ እውነት ባልሆነ ነገር እነርሱ እውነት መስሏቸው ተታለሉ። የተታለሉበትም ዋናው ምክንያት እግዚአብሔርን አለመጠየቃቸው። እግዚአብሔርን አልጠየቃችሁምና ይሄ ነገር ሆነ። እግዚአብሔርን ካለመጠየቅ እውነት ሳይሆን እውነት በሚመስል ውሸት፣ መንፈሳዊ ካባ በለበሰ መንፈሳዊ ባልሆነ ነገር በመታለል ሕይወታችንን እንዳናጣ እግዚአብሔር ይጠብቀን። እዚህ ጋር የሚሆነው ምዕራፍ 6 ላይ ከዛ ጋር የሚመሳሰል ነገር ነው። አንድ ቀን ይላል አንብበው። አንድ ቀን ቤቱ በላዩ ላይ ተዘግቶ ወደ ነበረው ወደ ሄማስ ልጅ ወደ ዴልያ ልጅ ወደ ሸማርያ ሄድኩኝ። እርሱም ሰዎች ሊገድሉህ ይመጣሉ። ስሙ፣ ይህ ሰውዬ ነብይ ነው። ነብይ ስለሆነ የሚናገረው መልእክት ሁላ ትክክል ነው ማለት አይደለም። ከስራችሁ ሊያስተጓጉላችሁ ይችላል። የምትሰሙት ማንን እንደሆነ ካላወቃችሁ፣ ከእግዚአብሔር ጋር ያላችሁ ህብረት እንዴት እንደሆነ ካልተረዳችሁ፣ ትላንትና እግዚአብሔር ስትጸልዩ ጉልበትና ኃይል እየሆናችሁ ይህንን ነገር አድርግ ስትሉት no no no፣ በዚህ ጉዳይ ላይ ገና አልጸለይኩበትም የምንለው የትላንትና ልምምድ አለ። እውነት ከሆነ እግዚአብሔር ያዝልቅልን፣ ግን ከነገሮች ለማምለጥ ከሆነ ግን እግዚአብሔር ይርዳን ከዛ ለማምለጥ። ምክንያቱም እንደዚህ ስለሚሆን ነው። ትላንትና አልተሰማኝም ውስጤን እንላለን አይደለም? የትላንትና ንግግር አልተሰማኝም፣ ምክንያቱም ይህ ነገር ከብዶብኛል፣ ይህንን ከማድረግ የግድ የለም ጊዜ ልውሰድ እንላለን። ያ ነገር ዛሬ የለም። እኔም በራሴ ስላየሁት ነው። ምክንያቱም መፍትሄ መስሎ የሚሰማኝን ነገር immediately ከማድረግ ውጭ ቆይ በዚህ ጉዳይ ላይ ጊዜ ልውሰድ አልልም። እስኪ እግዚአብሔርን ልጠይቅ አልልም። በእግዚአብሔር ፊት ጊዜ ወስጄ ልጸልይ አልልም። ምክንያቱም በራሴ የምታመንባቸው ዙሪያዬን የከበቡኝ ብዙ አሉ፣ ብዙ አሉ። ከእግዚአብሔር ይልቅ ፓስተሬን አላምንም በእርግጥ፣ ወይንም ጓደኛዬን ሌላም አለ።
መጀመሪያ የሚጠየቀው ግን እግዚአብሔር። እዚህ ጋር እውነት የሚመስል ነው። ሊገሉ ይፈልጋሉ አሉት ነህምያ። ሰዎች ሊገሉ ይመጣሉ፣ በእርግጥም በሌሊት ሊገሉ ይመጣሉና በእግዚአብሔር ቤት ባለው በቤተ መቅደስ ውስጥ እንገናኝ፣ የቤተ መቅደሱን በሮች እንዝጋቸው አለኝ። ስሙ። እኔ ግን እንደ እኔ ያለ ሰው ሸሽቶ ይደበቃልን? ወይም ደግሞ ሕይወቱን ለማዳን ሲል ወደ ቤተ መቅደስ መግባት ይገባዋልን? አልሄድም አልኩት። በእኔ ላይ ትንቢት የተናገረው ጦቢያና ሰንበላጥ በገንዘብ ስለደለሉት እንጂ እግዚአብሔር ወደ እኔ እንዳላከው ተረዳሁ ይላል። ክብር ለጌታ ይሁን። ተረዳው። ግድ የለም እነዚህ ሰዎች ጦቢያና ሰንበላጥ ዛሬ ደግሞ ስትራቴጂው መንፈሳዊ የሚመስል ነገር ነው ወደ እሱ የቀረቡት። እግዚአብሔር ይገድላል፣ ስለዚህ ወደዚህ ሽሽ፣ ሂድ፣ ተደበቅ። እግዚአብሔር እንዳላከው ስለተረዳ በእኔ ይሄ ነገር አያምርም። ክብር ለጌታ ይሁን። እግዚአብሔር እንዳላከው ተረዳ። ይህ ሰውዬ ነብይ ነው፣ መልእክት አምጥቶለታል። ሊገሉ ይፈልጋሉ። ስለዚህ የሚሰራው ስራ በማን ነው? በነህምያ በጣም የሚገርም የከበረ ስራ ነው። ያንን ለማስተጓጎል በነቢያት ደግሞ ዛሬ ተገለጡ። እባካችሁ አስተውላችሁ ስሙኝ። አምላክ ያለ በእያንዳንዱ የህይወት እንቅስቃሴያችን የሚገጥመን ነገር ነው። ሁል ጊዜ ልንሰማው የሚገባና ልንከተለው የሚገባ እግዚአብሔርና እግዚአብሔርን ብቻ ነው። እግዚአብሔር ሁል ጊዜ ከሰማነው ሁል ጊዜ ያው የሚናገርበት በአንድም በሌላም ነው። እኛ ምናልባት አናስተውለው እንጂ የከበረው የእግዚአብሔር ቃል አለ። ከትንቢት ሁሉ በላይ የጸና የትንቢት ቃል። ፊቱንም ብንፈልግ እግዚአብሔር ትላንትና በሚገባን መልኩ እንደሚነግረን ዛሬም ይነግረናል። በእያንዳንዱ ነገር የመጀመሪያ እግዚአብሔርን እናደርግ። ነህምያ የተናገረው ይህንን ነው። ወደ እኔ እንዳላከው ተረዳው። በገንዘብ የተገዛ እኔን ለማስፈራራት ነው። ይህንን በመፈጸም ኃጢአትን እንድሰራ በዚያ መጥፎ ስም ሰጥቶ ተቀባይነት እንዳይኖረኝ ለማድረግ ነው። ታውቃላችሁ፣ ይህን ያደረገው እየመራ ባለው ቅጥሩ እየተሰራ ባለው በነዛ ሕዝብ ሰዎች ፊት መጥፎ ስም እንዲያገኝ ሊያደርገው ነው። አናውቀውም እንዴ እንዲህ ሆኖ እንዲሄደ ተብሎ የነቢያትን ቃል ሰምቶ ነው። የነቢያትን ሙሉ በሙሉ እያልኩ አይደለም። ከዛ ይልቅ የሚሰማ እግዚአብሔር አለ። ለዚህ ሰውዬ ላለመሳካት ምክንያት ሊሆን ነው። አናውቀው እንዲያደረገ አይደለ ተብሎ በእግዚአብሔር ስም የሚመጣ ከመንገዳችን ሊያስወጣ የሚችል ድምፆችን በእርግጥ በእግዚአብሔር ቃልና የእግዚአብሔርን ፊት በመፈለግ እንለይ። ምክንያቱም በሕይወታችን ከተግዳሮቶቹ መካከል አንደኛው ደግሞ ሰይጣን ስትራቴጂውን ቀይሮ ወደኛ የሚመጣበት መልእክት ይሄ ነው። ስለዚህ ስም እንዳገኝ ነው ነው ያለው። መጥፎ ስም እንዳገኝ ነው ይህንን የመጣው እንጂ በእርግጥ እግዚአብሔር ተናግሮኝ አይደለም። ይህ ከሆነ በኋላ ይሄ ነህምያ የሚባል እግዚአብሔር ሰው አሁንም ወዴት ነው የሄደው? ለዚህ ለሚመጣው ለእንደዚህ አይነት ድምፅ ዘሎ ደግሞ ሮጦ ሄደው አሁንም ወደ አምላኩ ነው እንዲህ ብሎ ይናገራል። አምላኬ ሆይ ስለፈጸሙት ድርጊት ጦቢያና ሰንበላጥን አስብ። ታውቃላችሁ ሲመጣ እንደዚህ አይነት መልእክትም እውነት የሚመስል ከመስመር ሊያወጣ የሚመጣ መልእክትም ቢኖር ዞር ብሎ ምን አለ? አምላኬ ሆይ። አሁንም ወደ ጸሎት ነው የሄደው። አሁንም እግዚአብሔርን ወደ መፈለግ ነው የሄደው። እነዚህ ጦቢያና ሰንበላጥን አስብ። ቅጥሩ ወደ መጠናቀቂያው ደረሰ። ምክንያቱም በእንደዚህ ተግዳሮቶች መካከል ሄዶ በእያንዳንዱ በሚገጥም እንቅስቃሴዎች ሁሉ ነገሮችን ከማቆም ይልቅ በእግዚአብሔር ፊት መጸለይ የመጀመሪያው የስኬታችን የመጀመሪያው ነገር ነው።
ሄደ። ቁጥር 15 ላይ እንዲህ በሚል ቃል ይህ የተጀመረው ራእይ የቅጥሩ ስራ ተጠናቀቀ። ቅጥሩም ኤሉቡም በተባለ ወር 25ኛው ቀን በ52 ቀን ውስጥ ተጠናቀቀ። ጠላቶችም ሁሉ ይህንን ሲሰሙ በዙሪያቸው ያሉ አሕዛብ ሁሉ ፈሩ፣ በራሳቸው መተማመን አልቻሉም። ምክንያቱም ይህ ስራ የተከናወነው በአምላካቸው እርዳታ መሆኑ ተነሳ። ክብር ለጌታ ይሁን። የነገሮቻቸው የመከናወናቸው ምክንያት ሲታይ እንዲህ ነው። ሁሉም የማይታይ አይምሰላችሁ። ሲታይ እንደዚህ ሆነ። Wow! የነዚህ ሰዎች ስራ፣ የነዚህ ሰዎች ራዕይ፣ የነዚህ ሰዎች ቅጥር ሁሉ ተሰርቶ ተከናወነ። ይህም መሆኑን ምን አሉ? አወቁ። ከዚህም የተነሳ ይሄ የተከናወነው በአምላካቸው በእግዚአብሔር ነው አሉ። ክብር ለጌታ ይሁን። አንድ ነገር ብዬ ልጨርስ። እዚህ ጋር እዩት። በሕይወታችን በሚገጥመን ተግዳሮቶች ሆነ በምንጀምረው ነገር እስከ ፍጻሜ ድረስ ኃይል ባለው ሰጪ በሆነው ጸሎት እግዚአብሔርን ማሳሰብን አንዘንጋ። ምክንያቱም አንድ ነገር ነው። በሀሳብም በራእይም በተለያየ አይነት ምክንያት ልናደርግ የምንፈልጋቸው ነገሮች ይኖራሉ። የምናቅዳቸው ነገሮች ይኖራሉ። የተጀመሩ ነገሮች ይኖራሉ። ያልተጀመሩም ነገሮች ይኖራሉ። በዚህ በሂደት ውስጥ፣ በዚህ ጉዞ ሂደት ውስጥ የመጀመሪያ ልናደርግ የሚገባን ነገር እግዚአብሔር ነው። በእግዚአብሔር ፊት ስለ እያንዳንዱ የህይወት እንቅስቃሴ ማሳሰባችንን አንተው። ሮጠን መፍትሄ ፍለጋ ወይንም እከሌና እከሊት ወይንም ወደ ልናገኝ relief ልናገኝበት የምንችለው የተወሰነ አይነት ነገር ልናገኝ እንችላለን። ዘላቂ ግን መፍትሄና ኃይል ብቃት ሊሰጠን የሚችል እግዚአብሔር ብቻ ነው። ስለዚህ አንዘንጋ። ነገሮቻችን ሁሉ በእግዚአብሔር ፊት ላይ ማቅረብ እንትጋ። ምክንያቱም ጸሎት ለነገሮቻችን ፍጻሜ ኃይል የሚሰጠን የጀርባ አጥንት ነው፣ ብርታት ነው። ቆመን እንጸልይ። አስቡት፣ በምን አይነት ሁኔታ ውስጥ አላችሁ? አንድ ነገር ብቻ ልበል፣ ከዛ ከሶል ጋር እንጸልያለን። አንድ ነገር ብቻ አስቡት። የመጀመሪያ የምታደርጉት በሚገጥማችሁ፣ በምትሰሙት ነገር፣ በምታዩት ነገር፣ ልብ የሚሰብር ወይኔ በምትሉበት አይነት ነገር፣ ይሄስ እስከ መቼ ሊሆን ይችላል ብላችሁ የምታቅዱት፣ እንዴት ይቀጥላል፣ በዚህ ሁኔታ ህይወቴን እንዴት መግፋት እችላለሁ ብላችሁ የምትሉት፣ ጥሩ ነው ሌላ ሌላ አይነት ነገርን መፈለግ፣ ግን መጀመሪያ እግዚአብሔር ሆይ እስከ መቼ ብላችሁ ጸልያችኋል? ለእግዚአብሔር አሳስባ ዛሬ እስኪ አሳስቡ። ልስጣችሁ አንድ ደቂቃ ልስጣችሁ። ነገራችሁን ትንሽ ብላችሁ የምታስቡትን ነገር ግን የከበደ በህይወታችሁ ውስጥ ያለ የቤተሰብ ጉዳይ ሊሆን ይችላል፣ የልጆች ጉዳይ ሊሆን ይችላል፣ የስራ ጉዳይ ሊሆን ይችላል፣ ያላችሁበት የህይወት ውጣ ውረድ ሊሆን ይችላል። እግዚአብሔርን ከማሳሰብ አትዘንጉ። መጀመሪያ ይሁን። እግዚአብሔር መፍትሄ ያለው፣ ሁሉን የማድረግ ብቃት ያለው እሱ ብቻ ነው። ሁሉን የመስራት ብቃት ያለው እሱ ብቻ ነው። ዘላቂ የሆነ ነገር መስጠት የሚችል እግዚአብሔር ብቻ። እስኪ ንገሩት፣ የልባችሁን አጫውቱት። ይሄው አምላኬ እግዚአብሔር የልቤን ጩኸት፣ ጓዳዬን እየው፣ ልጆቼን እያቸው ልትሉት የምትፈልጉት ምን አይነት ነገር ነው? ምን አይነት ነገር ነው? ምንድን ነው የምታወሩት? ሰምቶ የሚመልስ አይቶ የሚራራ ጌታ አለን። አውሩት። ከእስትንፋሳችሁ ይልቅ ቅርብ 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 የሆነ እርሱ ብቻ ነው።
የማይቆረቁረው ሐዘኔን አስረሳ፣ ደስታዬን አላቀው።